ዛሬ የማነብላችሁ ፍኖተ አእምሮ የእውቀት ጎዳና በልዑል ራስ ካሳ ኃይሉ ከተጻፈው መጽሐፍ ላይ ነው። ምዕራፍ 23 የስንፍናን፣ የቁጣን፣ የዝንጋታን መነሻ ማወቂያ። ስንፍና የነፍስንም የስጋንም ስራ ሁሉ አስቀርቶ ይጎዳል። በመጨረሻው የነፍስና የስጋን ደህንነት ያመጣል። የሚያደክመውም ስራ ስላጣ በቁጣ ኃጢአትን ሁሉ ያሰራል፣ ከሰው ሁሉ ያጣላል። ልቦናውንም ስራ ስላስፈታው መጨረሻው ዝንጋታ፣ የሰውንም ወረታ መመለስን ያስቀራል። የያዘውን ትቶ የላከውን ረስቶ ከጌታም ያጣላል። የሰጠውን አልሰጠሁም፣ የተናገረውንም አልተናገርሁም በማለት ስለ መርሳቱ አባይ ሳይሆን አባይ ያደርጋል። በበታቹ ታዘው ለሚያድሩት ፊት ያዘዘውንም በመዘንጋት በላዩ በላዩ እያዘዘ ሁሉም ሳይሰራ ይቀራል። ያስቀመጠውን ዕቃውን፣ ያሰናዳውን ገንዘቡን፣ ቦታውን ልኩን ረስቶ በቤተሰቡ ይዘረፋል። የተጎዳውን ዘመድ ወዳጅ ባለመጠየቁ ሳያኮራ ኩሩ ተብሎ ይጠላል። መጨረሻው ጅልነት ይሆናል። ጥያቄ፣ እነዚህ ሶስቱ ክፉ ጠባዮች የሚነሱብን ከማንኛው ስራ ነው? ምላሽ፣ እኒህ ክፉ ጠባዮች የምኞት ድንበርን፣ የሐሳብ ልክን፣ የሥራ ሚዛንን ካለማወቃችን ይነሱብናል። ጥያቄ፣ ስንፍና ሲጀምር ምን ምልክት ያሳየናል? ምላሽ፣ ስትተኛ እጅህን እግርህን ያዘረጋሃል፣ ስትነሳ ያንጠራራሃል፣ ስትጫወት ያስፋሽግሃል፣ ስትቀመጥ ያንቀላፋሃል። ለልብህ ተቀምጦ መጫወት እንደ ቁም ነገር ስራ ተራውጦ መስራት እንደ እብደት ይመስልሃል። ለትጉ ሞት መስሎ የሚታየው የቀን እንቅልፍ ለአንተ በዓይንህ እረፍት መስሎ ይታያል። ለጥርስህ ብዙ ማላመጥ ስራ ይመስልሃል። ተቀምጠህ ወግ አስረዛሚ ቃል አጋጣሚ ያደርግሃል። እንደ ሽባ ተጣጥፈህ ተቀምጠህ እንድትውል አድርጎ ኑሮህንም እየተመጸወትክ ለትጉህ ሰው መጽደቂያ ለሰይጣን መሳለቂያ ያደርግሃል። ሰው ከስራው ልክ ማጣት፣ ከምኞቱ አለመርጋት፣ ከሐሳብ ብዛት ሁሉን በመሻት የተነሳ አንዱ አልቆ የማያምር ሁሉም ዥምር ይሆንበትና የሚሰራውን አጥቶ ስንፍናን ፈጥሮ የባህሪ ልጅ አድርጎ ሁሉንም አላሰራ ይለዋል። ሰውነቱን ያዝለዋል። ከሰው ፊት በቀን እስከ ማንቀላፋት ያደርሰዋል። ለሐሳቡም ላነጋገሩም ሌላ ስራ ስለሌለበት የቃሉን ፈሳሽ ብቻ እያበዛ በተናገረ ጊዜ ነገሩ የሚሰለች ረዥም ይሆንበታል። ስለዚህ ስለ ስራ ፈትነቱ በግድ ተሟጋች፣ ተራች፣ ዘባች፣ አቧላች፣ ዘፋኝ፣ ተጫዋች እስከ መሆን ያደርሰዋል። ትጋቱም ሁሉ ከምላሱ ላይ ይሆንና የቀረው አካሉ ሁሉ ይሰንፍበታል። እንዲህ ያለውም በሐሳብ ብዛት የሰነፈ ሰው ሐሳቡን ውሱን ልቡን ቆራጥ ሳያደርግ የወደደውን ሙሉ ልክ ልስራ ብሎ ይጀምርና የስራውን ልክ ካለመወሰን የተነሳ ዥምሩ በዝቶ አልጨረስ ሲል እየተናደደ ቁጣውም አብዝቶ ክብደት ያደርሰዋል። ሰውነቱም ይቀላል። እድሜውም ስራውም የማይሰነብት ይሆናል። የማይረባውንም ትንሹንም የሚረባውንም ትልቁንም ስራ ሁሉ ደራርቤ ደራርቤ ልስራ እያለ ሲደክም መድከሙም ሳይቀር ስለ ስራው ድንበር ማጣት ሁሉም ተቀላቅሎ የተበላሸ ይሆንበታል። ወይም ኢይክል ተቀንዮ ለክልኤ አጋዕዝት የተባለውን እየረሳ ስጋዊውንና መንፈሳዊውን ስራ ቀላቅዬ እሰራዋለሁ እያለ ሰርቶ የማይጨርሰውን የዚህን ዓለም ብዙ ግብር መርምሮ የማያገኘውን የእግዚአብሔር ብዙ ምስጢር ሁለቱንም እሰራለሁ በማለት ለውሱን ሰውነቱ ያልተወሰነ ትልቅ ሐሳብ አስይዞ አንዱን እንኳን ሳይጨርሰው የእሱ ዕድሜ ይጨረሳል። ለአካሉም ስራ ሳያስይዘው ልቡን ብቻ ምስጢር መርማሪ ሲያደርገው የውጭ አካሉ ጠባቂ እያጣ ለአካሉ የተሰራለትን ማዕረግ እየናቀ ወይም የገዛ ሰውነቱን እየዘነጋ በሚያሳፍረው ሁሉ የማያፍር ዝርክርክ ጥርክርክ ሆኖ ከጅልነቱ ይደርሳል። የኖረ ልማድ እነቅፋለሁ፣ በአነጋገር ማራቀቄ በምስጢር ማወቄ ብቻ እከበራለሁ እየመሰለው አለባበሱንም አስተጣጠቁንም አጥፍቶ ዓይኑን፣ እጁን፣ ከንፈሩን፣ ግንባሩን እነዚህን የሚንቀሳቀሱትን አካሎች ባለመጠበቁ ለአካሉ የልማድ ነውር አውጥቶ ሰውነቱን ያስንቃል። በዚህ ልማድ የውጭ አካሉ ጸጥታ አጥቶ እጁን ወይ ካፉ ወይ ካፍንጫው እያደረገ ግንባሩንም በማፍታታት በመቋጠር ዓይኑን በማዘዋወር በማንጨርጨር ከንፈሩንም በመንከስ በማንፈራፈር አካሎቹንም እስ በሳቸው እያጫወተ አካሉ ሁሉ በየልማዱ ሲበተን ልቡም አብሮ ይበተንና ስለዚህ በግድ ዝንጉ ይሆናል።
የአሳታሚና የአታሚ ትርጉሙ በጣም ያምታታል። አታሚና አሳታሚ ልዩነታቸው አንድ ፊደል ነች እና ብዙ ሰውን ግራ ያጋባዋል።
ማር ይከብዳል፣ ሐሞት ይሆናል። ዝምታ ግን ጣዕሙም ከልብ ይደርሳል፣ አእምሮንም ያጠራል። ስለዚህ ከጣዕም ሁሉ ዝምታ ይበልጣል። ጥያቄ፣ መናገርን እኔ ሳልወደው አንደበቴ በልማዱ ብቻ እየተናገረ ሲያስቸግረኝ ምን ማድረግ ይሻላል? ምላሽ፣ አንተ እየጠላኸው ሳታስበው የምትናገረው ነገር የኔ ቃል ነው ብለህ አትደንግጥ። ሳታስበው ሳታውቅ የምትናገረው ሁሉ አፍህን እንደ ዋሻ አድርጎ በአንተ አፍ ሰይጣን መናገሩ ነውና እርጉም ሰይጣን እግዚአብሔር ከኔ ያርቅህ ያሳፍርህ ብለህ አማትበህ ተጸጽተህ ረድኤተ እግዚአብሔርን ለምን። ጥያቄ፣ ሥጋ ያለ ነባቢት ነፍስ በሰይጣን ቃል ብቻ መናገር እንደምን አድርጎ ይቻለዋል? ነፍስ ሳታውቅስ አፍ ብቻ እንደምን መናገር ይቻለዋል? ምላሽ፣ የነፍሳችን ዕውቀት ሳይጨመርበት አፋችን ብቻውን ለመናገሩ ተኝተን በምንቃዠው፣ ሰክረን በምንናገረው፣ ወዲያው ተናግረን ወዲያው ረስተን በምንክደው አፋችን ብቻውን ተናጋሪ መሆኑን በዚህ አስተውል። ሰይጣንም በሰው አፍ ለመናገሩ አንዳንዶቹን ሰዎች እነሱ ምንም ሳያውቁ ታመዋል፣ አብደዋል እየተባለ ለዘወትር ባፋቸው ሰይጣን ብቻ ሰው ሲሰድብበት በመዋሉ አስተውል። በብዙዎችም ሰዎች በዘነጉበት፣ በዘኑበት፣ በተሾሙበት፣ በጠገቡበት ጊዜ ጠብቆ ዕውቀታቸው ያልመዘነውን ልባቸው ያላሰበውን በድንገት አደጋ ሰይጣን ባፋቸው ተገብቶ እየተናገረ በንዴትና በጸጸት እየጎዳ ያጠፋቸዋል። ይህን ልትረዳ ብትሻ እንኳን ከገንዘቦቹ ከሰብአ ዓለም ከመናንያንም ቢሆን በዘነጉበት ጊዜ እያደባ ባፋቸው እያደረ ሰውን እስከ መዝለፍ እግዚአብሔርን እስከ መንቀፍ መናገሩን ልብ ብለህ ሳያውቀው ሰይጣን በተናገረው እሱም መርገም አንተ ቃልህ ላለመሆኑ መመስከር የሚገባህ ለመሆኑ አረጋዊው መንፈሳዊውን ተመልከት ይላሉ ራስ ካሳ። ገጽ 210 ላይ ጥያቄው የሚከተለው ነው፣ ምላሽም አለው። ሰው የታደለው ጣዕመ ቃል መናገር ይሁንና ግድ የሚያናግረው ሲሆን ምን ማድረግ ይሻለዋል ይላሉ። ምላሹ እግዚአብሔር አነጋገር አዋቂነትን በሰጠ ጊዜ ለእግዚአብሔር ወይም ለሰው ጥቅም የሚያስፈልገውን ያህል በጥቂቱ ተናገር እንጂ ካማረብኝ ብለህ አነጋገርህን ያከረከረው ያስረዘምከው እንደሆነ መጥፊያ ይሆናል እንጂ ምንም አነጋገሩ ቢያምር አክሮ አስረዝሞ የሚናገር ሳይጎዳ ወይም ሳይቀስፍ ወይም ሳያዋርድ አይቀርምና እንኳን ክፉውን መልካምም ቢሆን ትልቅ ነገር መናገር አትውደድ። መጽሐፍ ወኢይጻእ ዐቢይ ነገር እምአፉክሙ የአበው ቃልም ፈትል ቢያከሩት ይበጠሳል፣ ነገር ቢያከሩት ይበጠሳል፣ ካነጋገር ይፈረዳል፣ ካያያዝ ይቀደዳል ይባላል። ለጥቅም የሚሆን ነገር በምትናገረው ጊዜ ፍሬ ያላት አጭር ቃል ተናገር እንጂ ፍሬ ከሆነ ብለህ ዘሩን አታብዛው። እህል የሚዘራ አብዝቶ የዘራው እንደሆነ በፍሬ ላይ ፍሬ እየጨመረ ስላነባበረበት ፍሬው የሚበቅልበት ምድር ያጣና ተረጭቶ ፍሬውም ሁሉ ገለባ ብቻ ይሆናል። እንደዚሁ ብዙ የሚናገርም ሰው መልካም ቃል እንኳን ቢሆን መልሶ በመናገር ካስረዘመው የሚዘራው ቃል በመነባበሩ ይጠፋል። የአበው ምክር ብዙ ቢተቹ ይሰለቹ፣ ብዙ ቢያወጉ ይዘነጉ ይላል። ምዕራፍ 28።
ልኩራ ለሚል ሰው ለሰውነቱም ከንቱነት ማስረጃ። ሰው እንኳን ከመሰሉ ሰው ከእንስሳ አይበልጥምና በልቡ ትዕቢትን፣ ባለባበሱ ኩራትን፣ ባነጋገሩ ትምክህትን፣ ባካሄዱ መቋፍን፣ ባስተያየቱ ፊት ማጥቆርን ጨርሶ እንዲተው የሚያኮራ አካል እንዳልተፈጠረለት ማወቅ ነው የሚገባው። ጥያቄ፣ ሰው ማለት ምንድን ነው? ምላሽ፣ ሰው የሚባለው በሚታየው አካሉ አንድ አይነት እንስሳ፣ በማትታየው ነፍሱ አንድ አይነት መልአክ ማለት ነው። የሰውንም እንስሳነት እንድትረዳው የጌታችንን መንበር ከያዙት አንዱ ገጸ ሰብ ሲሆን አርባዕቱ እንስሳ በመባል ዳዊትም ሰው ክቡር ሲሆን እንደ እንስሳ ሆነ በማለቱ፣ ሰለሞንም ሰው ከእንስሳ በምን ይበልጣል በማለቱ አስተውል። ጥያቄ፣ እንዲህ የእንስሳ አይነት ከሆነ ሰው የመባሉን ስም ከምን አገኘው? ሰው መባል የስጋና የነፍስ ስም ነው እንጂ የአንዱ አካላችን ስም አይደለም። አንድ ጊዜ ፈቃደ ነፍሱን፣ አንድ ጊዜ ፈቃደ ስጋውን እያፈራረቀ የሚሰራ አካል ለሁለት ጠባይ ተገዥ ስለሆነ የአማርኛችን ሊቆች በሁለት ፊደል ሰ ው በሚባል ስም ጠሩት። ስለዚህ ሰው ማለት ደይ እዴከ ኀበ ዘፈቀድከ ተብሎ ተፈጠረ፣ ከሁሉም ለመምሰል የሚችል ባለፈቃድ ነውና እንደ እንስሳም እንደ መልአክም መሆን የሚችል ማለት ነው። ፈቃደ ስጋውን አሸንፎ ለፈቃደ ነፍሱ ብቻ የሚገዛ በግዕዝ መልአክ ይባላል። ይኸውም መልአክ በምንባልበት አካል በነፍሳችን አርአያ ሥላሴ የሚያሰኘን ነውና መንፈሳዊን ሰው በአማርኛ መላክ ብለው በሶስት ፊደል ይጠሩታል። ፈቃደ ነፍሱን አሸንፎ ለፈቃደ ስጋው ብቻ የሚገዛ እንስሳ ይባላል። እንስሳ ማለት ለአራቱ ባህርያት የሚገዛ ነውና፣ ስለዚህ ስጋዊውን ሰው እንስሳ ብለው በአራት ቀለም ይጠሩታል። እንግዲህ ስለሆነ ለሰው ለግብሩ እንጂ ለአካሉ ስም የለውምና ለሰው እውነተኛ የግብር ስሙ መልአክ ወይም እንስሳ መባል ነው። ለፈቃደ ነፍሱ ተገዝቶ መልአክ ቢባል በተፈጥሮም የሚቀድሙት በኃይልም የሚበልጡት ሌሎች መላእክት አሉና ታናሽ መልአክ መሆኑን ይወቅ። ለፈቃደ ስጋው ተገዝቶ እንስሳም ቢሆን እንደ አንበሳ፣ እንደ በሬ፣ እንደ ላም በግዘፍ የሚልቁት በኃይል የሚበልጡት ሌሎች እንስሳት አሉና ትንሽ እንስሳ መሆኑን ይወቅ እንጂ በማናቸውም ስራ ምክንያት ቢያምርም ቢከብርም ቢሾምም ቢያይልም ቢሰፋም ቢረዝምም ለሰው ትልቅ ነኝ ማለት አይገባውምና አይቋፍ፣ አይኩራ፣ አይተብት፣ አይመካ ይላሉ። ይሄ የመጨረሻው ነው። ምዕራፍ 31 ለአስተማሪና ተማሪ ጥቅም የትምህርት ምርምር። ሰው ከሀገሩ መምህር የሚያገኘውን የሀገሩን ሳይማር የፈረንጆቹን ትምህርት የተማረ እንደሆነ ወይም የሀገሩን ማጣራቱን ትቶ በሰው ሀገር ትምህርት የሚለወጥ ሰው እንደ ጠጅ ስካር በየጠባዩ አይነት ይጎዳዋል። ንቁውን ሰው የገዛ ሀገሩን ያሰድበዋል፣ ያቀለዋል፣ ያስለፈልፈዋል፣ ያስወሰልተዋል። ዝግተኛ ሰው ያገኘ እንደሆነ ያዝለዋል፣ ያሰንፈዋል፣ ያደኸየዋል። ቅን ሰው ያገኘ እንደሆነ አእምሮን ያስበትነዋል፣ ያዋልለዋል፣ የሚይዘውን አዳር ያስጠፋዋል። ብርቱ ሰው ሲማረው ያኮራዋል፣ ያስደፍረዋል፣ ከሰው ያጣለዋል። ትጉ ሰው ሲማረው ቶሎ ይሞታል። ጥያቄ፣ እንግዲህ ምን ጠባይ ያለው ቢማረው ይሻላል? ምላሽ፣ ከጠባይ የዋህነት፣ ከእውቀት መንፈሳዊነት ያለው ሲማር ይጠቀማል። ሁለቱን እንኳን የያዘ ቢታጣ የዋህነት ብቻ የያዘ ሲማር ጥቂት ይሻላል። ጥያቄ፣ ፈረንጆች ይህ ሁሉ ጠባይ ያለባቸው ሲጠቀሙ እኛ ስለምን ተጎዳንበት? ምላሽ፣ የሰው ናላ እንደ ቅቤ እንክብል ያለ ነው። የቅቤ እንክብል ከቀዝቃዛ ቦታ ያኖሩት እንደሆነ አካሉ ሳይፈርስ ቅባቱ ሳይፈስ ይገኛልና የባለቤቱ አቅም የቻለውን ያህል እየከፈለ ለመስራት ጊዜ ያገኝና ሐሳቡን ሁሉ ይጨርስበታል። የቅቤ እንክብል ከሞቃት ቦታ የተቀመጠ እንደሆነ አካሉም ሙቀቱ እያስቆየው ጥቂት ብቻ ቆይቶ ቶሎ ይፈርሳል፣ ቅባቱም ይፈሳል። ስለዚህ ለባለ ገንዘቡ ቅቤው ቶሎ ያለ ልክ እየፈጠነ የሚፈስበት ስለሆነ ቢቀባውም ወደ ውስጥ ጠልቆ ሳይገባ የላይ ቁርበቱን ብቻ እያወዛ በመፍሰስ ያልቅበትና በጊዜው ማጠር ቅባቱ ወደ ውስጥ ስላልገባለት ወደ ውስጥ ገብቶ የማይጠቅመው ይሆናል። አቅልጦም በብዙ ቢጠጣው መራራ ሐሞት ጨምሮ ምላሽ ሆኖ ይወጣበታል። እንደዚሁም ሁሉ የእኛ ናላ ተፈጥሮ የተቀመጠበት የፀሐይ ሙቀት በሙሉ ከሚያርፍበት ከሞቃት ቦታ ላይ ነውና ቅቤውም አእምሯችን ቶሎ የሚቀልጥብን ስለሆነ ስንማር የመጀመሪያው እውቀታችን ቶሎ ይገባናል። ስለ መቅለጡ ግን እውቀታችን ወደ ውስጥ ጠልቆ ሳይገባ በቶሎ ይቀልጥና በምኞትና በመናገር ብቻ ላይ ላዩን ብልህ እንመስላለን እንጂ ውስጣችን ባዶ ይሆንብናል። ለመስራት ትጋታችንን የአየራችንን ወሰን አላሳልፈው ይልና እንደ ፈረንጅ መሆን ያምረውና ከነሱ መድረስ ያቅተውና ልቦናውን አበሳጭቶ ጠባዩን አበላሽቶ የሚጎዳው ስለዚህ ነው። ከቀለጠልኝ ብሎ በብዙ ቢጠጣው መራራ ሐሞት ጨምሮ እንዲያስመልሰው፣ ከገባኝ ብሎ በተማረከው እየለካ በመጠን ሳይሰራ በላይ በላዩ ቢጨምርበት ክፉም ካፉም የንቀት የድፍረት የመንቀፍ መራራ ቃል ይወጣበታልና ለሕይወቱም መራራ ሞት ይመጣበታል፣ ናላውም ይዞርበታል ይላሉ። እንግዲህ ፍኖተ አእምሮ የእውቀት ጎዳና የሚለው ልዑል ራስ ካሳ ኃይሉ የጻፉት መጽሐፍ የያዛቸው በጣም ብዙ ብዙ ሀሳቦች ናቸው። ከ1918 ጀምሮ እስከ 1928 ድረስ ጽፈውት በኋላ ተገኝቶ የታተመ መጽሐፍ ነው። እኚህ ታላቅ ኢትዮጵያዊ ናቸው። በሀሳባቸው በፍልስፍናቸው ከነ ቀደምቶቹ የኢትዮጵያውያን ፈላስፎች ከነ ዘርዓ ያዕቆብ እኩል ልንመረምራቸው ልናያቸው የሚገቡ ታላቅ ኢትዮጵያዊ ናቸው። ማንበብ ጥቅም ይሰጣል። ስለዚህ መጽሐፍትን እናንብብ፣ ጓደኛ እናድርግ። በተለይ በአሁኑ ጊዜ ይጠቅመናል።